አለይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት አንዳንድ ጊዜ በህይወታችን የማይገቡ ሰዎችን እያስገባን ህይወታችንን ለአደጋ ይጥሉናል ማለት ነው። 700,000 ብር እዳ ያስገባትን ፍቅረኛ ወይም ጓደኛ ነው ይዤላችሁ የመጣሁት። እንግዲህ ብዙ ጊዜ የምናውቀው፣ ብዙዎቻችን የምናውቀው አረብ ሀገር ያሉ ሴቶችን ብቻ ነው ይበላሉ፣ ይታለላሉ ብለን የምናስበው። ግን አገር ውስጥም የሚታለሉ፣ እድሜ ልካቸውን የሚያስከፍላቸውን እዳ የሚያስገቧቸው አሉ ማለት ነው። እንግዲህ ዛሬ ባለታሪካችን 700,000 ብር ዕዳ ያስገባ ሰውዬ እንግዲህ የባንክ ቤት ሰራተኛ ናት፣ መንግስት ሰራተኛ ናት። እና ይቺ መንግስት ሰራተኛ ባንክ ቤት እየሰራች እያለ ከባንክ 700,000 ብር ሰርቃ እንዲከድ፣ እንድትወጣ፣ ከስራዋ እንድትባረር፣ ህይወቷ ሙሉ በሙሉ እድሜ ልኳን የከፈለችውን መጽዋዕትነት ይዤላችሁ መጥቻለሁ። እንግዲህ ሰውየው እንደሚታወቀው በጣም ኃይለኛ አደገኛ ሌባ ነው ማለት ነው። ይሄ ምንድን ነው? ባንክ ቤት ያሉትን ሰራተኞች ማነው ትዳር የሌለው፣ ማነው ጓደኛ የሌለው፣ ስለዚህ እኔ የማጠምደው ማነው ብሎ ያስባል። እንግዲህ ልጅቱን ካጠናት በኋላ ነው ይሄ ምንድን ነው ስሙ ሰውየው በጣም ኃይለኛ አደገኛ ሌባ ነው። ሰውን አጥንቶ ነው እንግዲህ፣ ከባድ ሌባ ሰውን አጥንቶ ሰውን መርምሮ ነው በምን ልውሰድ ብሎ የሚሰርቀው። እንግዲህ ትናንሽ እቃዎችን የሚሰርቅ፣ ለከስከስ ያለ ነገሮችን የሚሰርቅና በኃይለኛው እንደዚህ የሚሰርቅ ሌባ እኩል አይደሉም ማለት ነው። ለምን ዝም ብሎ ትርኩስኩስ ያለ ነገር የሚሰርቅ ሰው ድንገት ነው ያገኘውን ነገር የሚሰርቀው። እነዚህ ሌቦች ግን በ system ተደራጅተው የሚሰሩ ሌቦች አሉ ማለት ነው። እንግዲህ ሰውዬችን የባንክ ሰራተኛ ካጠና በኋላ፣ ጓደኛ እንደሌላት፣ ፍቅረኛ እንደሌላት፣ ትዳር እንደሌላት ካጠና በኋላ እንግዲህ እሷን ቆንጅዬ ታምሪያለሽ ምናምን በማለት፣ ጥሩ መኪና በመያዝ፣ የሚያምር መኪና በመያዝ እንግዲህ እሷን ፍቅረኛው አርጎ አጥምዷታል ማለት ነው። እንግዲህ እሷ ጋራ የተወሰነ ጊዜያት አብረው ካሳለፉ በኋላ እንግዲህ ልጅቱ ራሷን ስለሚያማት ራሷን ያማት ነበረ። ከዛ በኋላ እንግዲህ ራስሽን የሚያምሽ ጊዜ ለምንድን ነው? ስለዚህ ሐኪም ቤት ይዤሽ እሄዳለሁ ይላል። የራሱን ሐኪም የሆነ የውጭ ሀገር ዜጋ ያስተካክላል ማለት ነው። እንግዲህ ይህ ሌባ በኃይለኛው ገንዘብ ስለሚዘርፍ ብዙ በራሱ ዙሪያ ያሉ ሰዎች ብዙ ሰዎች አሉት፣ ከሀገር ውስጥ እስከ ውጭ ሀገር ዜጋ ማለት ነው። እንግዲህ የውጭ ሀገር ዜጋ ሐኪም የሚመስል እሱ ማየት አለብሽ፣ አንቺማ በሀገር ውስጥ ሕክምና የሚያይሽ አይደለም፣ ብዙ ጊዜ ያምሻል ራስሽን፣ እናም በውጭ ሀገር ዜጋ አሳይሻለሁ ይላል። የውጭ ሀገርም ዜጋ ያመጣል። ለሁሉ ነገሩ ዶክተር የሚመስል ሰው የውጭ ሀገር ዜጋ ይዞ ይመጣና ከቤቱ ያስመረምራታል። እንግዲህ የቅንጭላት ካንሰር ተይዘሻል በማለት እሷን ትንሽ ጊዜ ነው ያለሽ፣ ጥቂት ሳምንታት፣ ትንሽ ጊዜያት ነው እንጂ ያለሽ ትሞቻለሽ በማለት በፍጥነት ውጭ ሀገር ሂደሽ መታከም አለብሽ። ስለዚህ ኃይለኛ ገንዘብ ያስፈልጋል። አንቺ ምን የምንፈልግ ይላታል ሐኪሙ። ሐኪሙ እንግዲህ የራሱ ሰው ስለነበረ ለእኔ ነግሮኛል ሐኪሙ እንዲህ እንዲህ አለብሽ ብሎ ይነግራታል። ልጅቱም ከፈላለገ በኋላ እንግዲህ እኔ እየፈለግኩ ነው ገንዘቡን ከጓደኞች አፈላልጋለሁ፣ አንቺማ መሞት የለብሽም፣ አንቺ እኮ የራሴ ህይወት ነሽ ይላትና እሺ ትለዋለች። ከሆነ ነገር ቦታ ደወልኩኝ ጠየቅኩኝ ይላል፣ ግን ገንዘቡ አላገኘሁም ይላል። እዛም ደወልኩ ይላል፣ አላገኘሁም ይላል። እንግዲህ መጨረሻ ላይ የእሷን ቤተሰቦች ከእጅ ወደ አፍ፣ እሷ ናት የምታስተዳድራቸው። እንደውም እንግዲህ የባንክ ሰራተኛ ስለሆነች እሷ ስለምታስተዳድራቸው ቤተሰቦቿም እንደሌላቸው ታውቃለች። በመጨረሻም እንግዲህ አንቺ ከምሞች እና እንደዚህ ህይወትሽን ከምታጪ ባንክ ቤት ብር መስረቅ አለብሽ ይላታል። በስተመጨረሻም እሷ ጋራ ይቀጣጠሩና እንግዲህ የባንክ ቤት ሰራተኞች እንደሚታወቀው ማታ ማታ check ያደርጋሉ ገቢና ወጫቸውን ማለት ነው። እንግዲህ ይሄ 700,000 ብር እንዲሰርቅ አደረጋት። ውጭ ሀገርን ያሳክምሻለሁ ማንም ሳይሰማው ውጭ ሀገር አሸሽሻለሁ ይላል። እሷም እሱ ጋር በመመካከር ህይወቴ ከሚጠፋ ምንም ማድረግ አልችልም ብላ ትሰርቃለች ማለት ነው። እሱ ወሰደው ብሩን። ከወሰደ በኋላ እንግዲህ ልጅቱ በሱዳን እንድትወጣ አደረገ። ገንዘቡን እሱ ከተረካከባት በኋላ ከሆነ ቦታ ቦታ ካስያዘ በኋላ እንግዲህ አንቺም በሱዳን ሀገር ልኬ እኔ ደግሞ ምንም ችግር የለውም አየር ትኬት ቆርጬ እመጣለሁ፣ አንቺ እዛ ሱዳን ትታከሚያለሽ፣ ከሱዳን ደግሞ ሌላ ቦታ ወስጄ አሁን አውሮፕላን ቆርጠሽ ትኬት መሄዳችም ለምን በስርቆት ስለታያሽ ይላታል። እሺ ብላ ሱዳን ሀገር ትሄዳለች። ሱዳን ሀገር ከሄደች በኋላ እንግዲህ ሰውየው ትኬት ቆርጦ ለራሱ በአውሮፕላን እሷን ደግሞ በእንትን በዚህ በማይገባ መንገድ በዚህ በደላላ በምናምን ይልካታል። ሱዳን ሀገር ከሄደች በኋላ እንግዲህ እሱ ትኬት ቆርጦ ይሄዳል ወደ እሷ። ገንዘቡን ከበላ በኋላ እኔ በዚህ ገንዘብ አሳክምሻለሁ ነው ያላት። ፍቅረኛዋ ነው። በጣም ልክ ሀሳቢ ሆኖ የሚታትርላት ፍቅረኛዋ ነው። ታምነዋለች። እንደዛ ብላ ሱዳን ሀገር ከሄደች በኋላ እንግዲህ እሱ ትኬት ቆርጦ ሂዶ አይዞሽ አይዞሽ ይላትና አሁንም አሳክምሻለሁ ብሎ ለሌላ ለዶክተሮች ምናምን ያሳያታል፣ ይመለሳል። አሳክምሻለሁ ይላል፣ ይመለሳል። መጨረሻ ላይ እንግዲህ ካሁን በኋላ የካንሰር በሽታሽ ለቆሻል ብሎ ሲነግራት መጠራጠር ትጀምራለች። እንዴት አሁን ምንም ብዙ ሕክምና ሳላገኝ እንዴት ይሻለኛል ብላ ትላለች። እየጠረጠረችው ትመጣለች። መጨረሻ ላይ እንግዲህ እሷ ምንም እንዳልታመመች የካንሰር በሽተኛ እንዳልሆነች ገንዘቡን አቅጠፍጥፎ እንደወሰደባት እየጠረጠረች መጣች፣ እያወቀች መጣች። መጨረሻ ላይ እንግዲህ እሱ ትቷት ትንሽ አይዞሽ ካላት በኋላ ከሆነ ሐኪም ቤት ካሳያት በኋላ አሁን ተሽሎሻል ይላትና ወደ አዲስ አበባ ይመለሳል። ከዛ በኋላ ከተመለሰ በኋላ ልጅቱ ትደውላለች። ስልክ በደወለች ሰዓት ሰውየው የትዳር ጓደኛ እንዳለው ባለቤቱ ታነሳለች ስልኩን። ምን ፈልገሽ ነው ትላለች፣ ትነግራታለች። እሷ ባለቤት መሆኑን ባለትዳርና የልጆች አባት መሆኑን ሚስቱ ትናገራለች። እንግዲህ ሰውየው ስርቆት እንደዚህ አይነት ስርቆት ሲያካሂድ ባለቤቱም እያወቀች ነው የምታሰርቀው ማለት ነው። ደልቀቅ ያለ ኑሮ ነው የሚያኖራት እችኛይቱ ሚስቱን። ከዛ በኋላ እንግዲህ ከሰማች በኋላ ይኸው እጮኝየው አንስቶ ምን ታካብጃለሽ እንግዲህ አንዴ ተሰርቋል፣ ገንዘቡም ጠፍቷል፣ ምን ታካብጃለሽ? ህይወትሽን ኑሪ ነው ያላት። እንግዲህ ይቺ ልጅ የባንክ ሰራተኛ ናት። ኢትዮጵያ ላይ መግቢያ የላትም። ጠባን በፖሊስ ትፈለጋለች። 700,000 ብር ማለት የብዙዎችን ገንዘብ ነው ይዛ የወጣችው ማለት ነው። እንግዲህ እዛ ማታውቀው ሱዳን ሀገር በምድረ በዳ ላይ ጥሏት ነው እንግዲህ ወደ ኢትዮጵያ ራሱ ተመልሶ ቤተሰቦቹ ጋር አመቻችቶ እየኖረ ያለው። ከዛ በኋላ እንግዲህ ይቺ ልጅ ምንም ማድረግ አልቻለችም። ሰው ቤት እንኳን ተቀጥራ እንዳሰራ ሰው ማወቅ አካባቢ ማወቅ ያስፈልጋል። እንግዲህ እሷ ለሹፌሮች ሻሂ ጋህዋ እያለች ትቀመጣለች ሱዳን ላይ። ከዛ በኋላ እንግዲህ በፔርሙዝ ሻሂና ጋህዋ እየዞረች ህይወቷን እያቃናች እያለ ምንም ህይወት አልቃናልሽ አላት። እዚህ አዲስ ኢትዮጵያ ላይ የመንግስት ሰራተኛ ናት፣ ጥሩ ደሞዝ የምታገኝ ነበረች። እንኳን ለራሷ ለቤተሰቦቿ ጠቃሚ የሆነች ልጅ እንግዲህ ሱዳን ሀገር ሂዳ በፔርሙዝ እየዞረች ሻሂ እያፈላች ለሹፌሮች ስሸጥ ኑሮ አልሳካላት ሲል ህይወቷ ሲገለባበጥ ህይወቷ እንዳልሆነ ሲሆን እንግዲህ ምንም ማድረግ አልቻለችም። ኢትዮጵያ መታ እጇን ትሰጣለች። እንዲህ እንዲህ ነው እኔ ተፈላጊ ነኝ ብላ እጇን ለኢትዮጵያ ታስረክባለች። ሰውየው ጥንቃቄ ስለነበረው እሱ እንዲህ እንዲህ አድርጎኝ ነው ብትልም ምንም አይነት ማስረጃ አልተገኘበትም ማለት ነው። ከዛ በኋላ እሷም ወደ እስር ቤት ትወርዳለች።
ሰውየውም እንግዲህ እንደተለመደው እስር ቤት ቀርቦ እኔ ምንም አላቃትም ልጅቱን ብሎ ይክዳል። ከዛ በኋላ እንግዲህ እሷም እስር ቤቷን ገብታ እስር ቤቷን አመቷን እየጨረሰች እያለ እሱ እንዲሁ ደግሞ ከሌላ ቦታ ባንክ ሰራተኛ በፍቅር ጠብ አድርጎ እንግዲህ እንዲህ እንደዚችኛይቱ ፊልም እሰራለሁ ሲል እንግዲህ በዚችኛይቱ ህይወት እንደተጫወተው እዚችኛይቱም ህይወት ፊልም ሰርቼ ገንዘብ እወስዳለሁ ሲል ሌባ መቼም አያርፍም። ይችኛይቱ ለፖሊስ ታመለክትና ታስይዘዋለች። እሱም እስር ቤት ይገባል ማለት ነው። እንግዲህ የዚችን ልጅ ህይወት፣ የቤተሰቦቿን ህይወት፣ እድሜ ልኳን ተምራ ዲግሪዋን ጨርሳ የያዘችውን ስራዋን ያሳጣት፣ ህይወቷን ያሳጣት፣ እስር ቤት ህይወቷን እንድኖር፣ በሰው ሀገር ደግሞ ሻሂና ጋዋ ፀሐይ፣ ብርዱ፣ ንፋሱ እያላት በየሜዳው መከራዋን የተንከራተተችው በፍቅረኛ ምክንያት ነው ማለት ነው። ከዚህ ነገር ትማሩበታላችሁ ብዬ ስላሰብኩኝ እንግዲህ ይዤላችሁ መጥቻለሁ ማለት ነው። ስንት በሰው ህይወት ላይ የሚቀልዱ ሴቶችም ወንዶችም አሉ። በነገራችን ላይ ወንዶች ብቻ ሳይሆኑ በጣም ብዙ ሴቶችም አሉ እንደዚህ አይነት በሰው ህይወት ላይ የሚጫወቱ፣ እንደዚህ አይነት ከባድ ጥፋት አጥፍተው የሰውን ህይወት ግልብጥብጡን አውጥተው እስከ ሞት ደረጃ ድረስ የሚያደርሱ ሰዎች ስላሉ ራሳችሁን መጠንቀቅን አትርሱ ውዶችዬ። ያላግባብ የሆነ ነገር ሲላችሁ የሆነ ሰው እሱን ብቻ ተከትላችሁ ሜዲያ ላይ አትቅሩ። ሰውን አማክሩ። የሆነ የሆነ ነገር ሀል ይሰጣችኋል። እቺ ልጅ እንግዲህ ከሌላ ዶክተር ታይታ በነበር፣ የተማረች ናት፣ ዲግሪ የጫነች ናት። ግን ከሌላ ከሌላ ቦታ አልታየችም ነበር። እሱን ብቻ ነበር ስትከተል የነበረው። ሰውን ማማከር አትርሱ ማለት ነው። Subscribe፣ like አድርጉ። ብዙ ነገር።